የመምራት ተልእኮ ነው ብዙ ጊዜ ወደዚህ የሚወስዳቸው። ትዝታውም ይሁን በጋሻው አብይም ተመልከቷቸው።
በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለችኝ።
በተለይ እናቴ አለች እዚህ፣ ሰባተኛ ዓመቴ ላይ አዎ።
7 ዓመት፣ ወይ ጉድ! 7 ዓመት።
7 ደቂቃ ላይ ነው ያለው ራሱ ሰባት ይመቸኝ። ግዘፍ ነስተው አካል ሆነው ሊገለጡ ይችላሉ። Okay, be careful ይባላል። ሰሞኑን ጆርዲ የምትባለው ይቺ ስክት ንቅል የምትለው ሴትዮ ልጅ ለካ ስክት ንቅል የለም፣ ስክት ንቅል የደበራት ለካ pussy ምናምን ለምዳለች ምናምን ተብሎ ተያዘባት ማለት ነው። የሆነ የሆኑ ፎቶዎች፣ የሆነ የሆኑ ቪዲዮዎች፣ ከዛ collectively judge አረጓት፣ ፈረዱባት ማለት ነው። ማንም ሊምራት አልቻለም። ትማርም አላልኩም፣ አትማርም አላልኩም። ግን ልክ ያቺ ያመነዘረች ሴት ክርስቶስ ፊት ተይዛ ስትቀርብ ሁሉ ድንጋይ አንስቶ እንደቀረበው ዩንግ እንዳትሰግጡ፣ ህልም direct እንዳትፈቱ ከሚሉቱ ነው። ለሱ አብነት የሚሆን ከዚህ ከ Modern Man Search for Soul ሰሞኑን እንትና ማን ነው ዮሴፍ ይድነቃቸው በፔጁ ላይ ስለዚህ መጽሐፍ እያወራ ነበር። እሱ ማየት ደግሞ የበለጠ አሪፍ ነው። The patient must be prevented from going full steam ahead. This is precisely what he tells himself in dream. በሽተኛው ወይም አንድ ግለሰብ በ full steam ahead መሄድ የለበትም በሙሉ ኃይሉ። ለምን ማቆም አለበት? ራሱ ለራሱ የሚነግረው ነገር ስለሆነ፣ በህልም ውስጥ ሊኖር ስለሚችል፣ ስለሆነ ብቻ ሊሆን ስለሚችል። ይኸውላችሁ፣ ህልምን ቀጥታ መተርጎም እንደ በጋሻውና እንደ ትዝታው ኃይለኛ foul ያስነካል። ጥበቃ፣ ምኞት የሰው ልጅ ሁሉ የተጣባው ችግር ነው። ጥበቃ አለው፣ ምኞት አለው፣ ይመኛል። ካለበት ሁኔታ ተነስቶ፣ ከተስፋ ከተደረጉ፣ በትንቢት ከተደረጉ ከተነገሩ ነገሮች ተነስቶ ይመኛል። የሆነ አይነት future ከራሱ ጋር አያይዞ ስለ ሀገሩ ሊሆን ይችላል ምናምን። ምኞት ጸንሳ ኃጢአት ትወልዳለች። ምኞት መቼ ተጸነሰች? መጀመሪያ ምኞት መቼ ተጸነሰች? ምኞት ህልም ይፈጥራል ከማለታችን በፊት ምኞት ራሱ መቼ ተጸነሰ? ምኞት ጸንሶ ኃጢአት ከመውለዱ በፊት ራሱ ምኞት እንዴት መቼ ተጸነሰ? ሁሌ እንደምለው የመጀመሪያው አይን የአዳምና ሔዋን የበራው specially የሔዋን ነው። በገነት mirage አየች። ቅጠሊቱ ከዛ በፊት የሌላትን ነገር አየች። ላይ ለጥበብ ያማረ፣ ለመብላት የሚያስጎመዥ ምናምን፣ ለእውቀት እንደዚህ የሆነ ነገር አየች። ያ ማየቷ projection ይባላል። ማያ ትባላለች ብዬ ብዙ ጊዜ አስተምሬያለሁ። አንድን ነገር ከማድረጋችን በፊት ነገርየው ሊሰጠን የሚችለውን ነገር ፕሮጀክት ማድረግ፣ ከጉድለታችን ማየት እንደማለት፣ ከጉድለታችን ሙሉ ነው ብሎ ማሰብ። ለምሳሌ አስቴር በዳኔ እዛ በጋሻው አውሮራ ምናምን፣ ይሄ ምንድን ነው፣ አሮማ ነው፣ አውሮማ ብሎ church ከፍቶ የለ እነሆ ንጉሳችን የሚል የመጀመሪያ የሚሊኒየም ቆይታው ላይ አስቴር በዳኔ ምናምን ስትል የነበረችው በጋሻው በሬን ዘግቼ ለ7 ዓመት፣ 7 ዓመት፣ 7 ቁጥር ላይ እመጣለሁ። ለ7 ዓመት በሬን ዘግቼ ጌታን ጠበቅኩኝ የሆነ አይነት ምናምን ሲል
አጥፋ ያለኝ። ከዛ ከተማው የሚሆነውን ሁሉ አላውቅም። እኔ አስፋልቱንም አላቅም፣ ጎዳናውንም አላቅም። አሁን ከዚህ በኋላ ገና እያየሁ ነው።
በር ዘግቶ መቀመጥ፣ ከቤት መውጣት ቸል ብሎ መመሰጥን መፈለግ በልቧ ስለነበረ በጋሻው ማድረጉን ስታይ ተነካች። That is good ያለችው እሷ ያንን good ማድረግ ባለመቻሏ። ይኸውላችሁ ፕሮጀክት እናደርጋለን። የሆነ ሰው እኛም ማንችለውን ነገር ችሎ ስናየው የተለየ ቦታ እንሰጠው፣ የተለየ ክብር እንሰጠዋለን። ይሄ በሁላችን human nature ውስጥ ያለ projection እንዲህ ነው የሚሰራው። አንተ ጋር የጎደለ ነገር የሆነ ሰው ጋር ሞልቶ ስታየው ያ ሰው ለዛ ሰው የተለየ ክብር ትሰጣለህ፣ የተቀባ ነው ትላለህ። Look፣ ይቺ የጀመረችው ገነት ነው ብያለሁ። ስለዚህ እንትናም ማን ነው ፍሩይድም ምን ይላል መሰላችሁ? Suppression፣ ይሄ wish ኣችን ተሟልቶ ማየት ስላልቻልን በዚች ዓለም፣ ለምሳሌ መልክ አስቀያሚ ሆኖ ጉጭ ማንነት ተጣብቶ ከሆነ በህልምህ ውስጥ ቆንጆ ሆነ ሴቶች ሲወዱ ምናምን፣ even not in your sleep፣ ተኝተህ ሳይሆን በ dream ቁጭ ብለህ daydream ታደርጋለህ። ቆንጆ ሆነ ከጉድለት ተነስተህ wish ህ ምን ይፈጥራል? ህልም ይፈጥራል። የሆነ አይነት መከበር፣ የሆነ ጎድሎ ሰው ዙሪያህን ሳይኖር የሆነ ሳንቲም አጥተህ ከሆነ፣ የሆነ አይነት ጸጋ ጎሎህ ወይም አገርህም ጎሏት ሊሆን ይችላል። For that matter እኮ ጎሏት፣ ከዛ አንተ ያንን የተቀባ ሰው ሆነ ማየት ራስህ። ይቺ wish በህልማችን ውስጥ ኃይል አግኝታ ራሷን አሳድጋ መልክ ሰርታ ራሳችን ለራሳችን be careful ይለዋል ሁሉ እዚህ ጋር፣ what he tells himself in the dream, what he tells himself in the dream ነው። Dream ውስጥ ሶስት stake ያላቸው አካላት አያለሁ በንባቦቼም በራሴም experience። የመጀመሪያው የራስህ subconscious ነው። የራስ subconscious ማለት የራስህ ደመነፍስ፣ አንዳንድ ድርጊቶች ስታደርግ ከማስተዋል ቅጥርህ ውጭ ወጥተህ ስህተት ናቸው ያልካቸውን ነገሮች ስታደርግ ወይም አልችላቸውም ያልካቸውን ነገሮች ስትችል፣ አንበሳ ሲመጣብህ ግንብ ዘለህ የምትወጣበት power subconscious ውስጥ ነው ያለው። በ conscious አታውቀውም። አሞሃል፣ ደክሞሃል ምናምን፣ ሚስትህ የሆነ ጨለማ ውስጥ ፈራው ብትል ጥሰህ የምትሄድበት ያ የድካም ድካምን የሚያጠፋው energy for good subconscious ውስጥ ነው ያለው። For bad ደግሞ ሌባ ተገኘ ስትባል በወስፌ ምን አይኑ ስሞክር for bad ደግሞ ያ subconscious ውስጥ ነው ያለው። Okay፣ የመጀመሪያው የአንተ subconscious በህልም ውስጥ stake አለው። ሁለተኛው the collective unconscious የሚባለው የጋራ ደመነፍስ፣ በጋራ value ስላደረግከው ነገር የሚሰማ ስሜት። ይችን ጠቅ ላርጋ፣ የሆነ ነገር value ስል በጋራ ስል የሆነ ነገር መጣ። ሰሞኑን ጆርዲ የምትባለው ይቺ ስክት ንቅል የምትለው ሴትዮ ልጅ ለካ ስክት ንቅል የለም፣ ስክት ንቅል የደበራት ለካ pussy licking ምናምን ለምዳለች ምናምን ተብሎ ተያዘባት ማለት ነው። የሆነ የሆኑ ፎቶዎች፣ የሆነ የሆኑ ቪዲዮዎች፣ ከዛ collectively judge አረጓት፣ ፈረዱባት ማለት ነው። ማንም ሊምራት አልቻለም። ትማርም አላልኩም አትማርም አላልኩም፣ ግን ልክ ያቺ ያመነዘረች ሴት ክርስቶስ ፊት ተይዛ ስትቀርብ ሁሉ ድንጋይ አንስቶ እንደቀረበው ከማህበረሰቡ value ውጪ የተገኘ አንድ ሰው በደመነፍስ፣ በጋራ ደመነፍስ ሊወገር ይፈለጋል። ይሄ የጋራ ደመነፍስ ወይም the collective unconscious ነው። ሁለተኛ። ሶስተኛ እግዜር። እግዜር እንትን ህልም ውስጥ መገለጥ አቅም አለ። Okay፣ ሶስተኛውን አካል አገኘን ብለው ነው እነ ትዝታው እነ በጋሽ እንደዚህ የሰከረ ነገር ውስጥ እየገቡ ያሉት ማለት ነው። ለምን? Wish ኣቸው፣ suppressed የሆነ wish ኣቸው፣ ከጉድለታቸው ተነስተው ከአገራቸውም ጎድሏታል ብለው ካሰቡት ነገር ተነስተው ሊሆን ይችላል። የተመኙት ነገር ህልማቸው እስከ ቻስ እያለ ማለት ነው። ቁጭ ብለህም እኮ ልታለመው ትችላለህ አልኩ ያንን ነገር። ስለዚህ suppressed የሆኑ feeling ኦቻችን ወይም ምኞቶቻችን በህልማችን ውስጥ ግዘፍ ነስተው አካል ሆነው ሊገለጡ ይችላሉ። Okay, be careful ይባላል። ሶስተኛውን ያገኙ የደረሱ ይመስላቸዋል። Okay እሺ፣ ሶስተኛው ስል እግዜር በህልም ያወራል ወይ? እግዜር ህልም ላይ ያለው መገለጥ ምን ይመስላል? እንዴት ነው እሱ ሊያስጠነቅቅህ ስለ ማህበረሰብ ይሁን ስለ አንተ ወይም ሊሸልምህ ለሆነ አይነት ማስጠንቀቂያ ወይም ስጦታ ህልምህ ውስጥ ደመነፍስ፣ sorry፣ በደመነፍስ በኩል ነፍስህን ሊያጫውታት ሲሞክር፣ ለምሳሌ አሁን awake state ላይ ነኝ አይደል? ነቅቻለሁ። በኃይሉ የሚባል አካል አለ። Consciousness ኤ value የሚያደርጋቸው ትክክል ስህተት የምላቸው ነገሮች አሉ። Okay፣ ደመነፍሴ እዚህ ጋር ስልጣን የሌለው ነው ይመስለኝ። No፣ ደመነፍሴም እዚህ ጋር አለ፣ አላየውም ለጊዜው። Incident ኡ order ውስጥ ስለሆነ ነው። አሁን የሚከሰት እንግዳ ነገር ስለሌለ አላየውም። ደመነፍሴ awake ሆኖ እያየ ነው። ግን አንዳች ነገር ወደ ቅጥሬ ቢገባ ጥቅምም ይሁን መጥፎ ነገር ድንገት ተገልጦ ከኔ order በአእምሮዬ ከማስበው ትክክል ከምላቸው ነገሮች ውጭ የሆነ ነገር ያደርጋል። ወይ ለገንዘብ ወይ ለሆነ ጥቅም ምናምን ስል እጄን የምሰነዝርበት ርቀት ለማድረግ ማለት ነው። አንድ ጊዜ እንዳውም experiment ሞክራለሁ ብዬ አስቤ ነው። ማስክ ለብሶ የሆነ ሰው 5,000 ብር በሁለት 200 ብር ኖቶች ወደ ሰማይ ቢበትንና ነፋስ ባለበት ወቅት የሆነ ገበያ አካባቢ የተለያዩ ካሜራዎች በተለያየ angle አስቀምጬ ብበትን የሰዎች ደመነፍስ እንዴት ነው የሚንቀሳቀሰው? Okay፣ ሚስቱን ጥሎ ወደ ገንዘቡ የሚሮጥ ምናምን የሚደባደብ ምናምን የሆነ ልክ ያ order ድንገት ስውር ጥፍት ብሎ ስለሆነ አይነት ፋንታዋን ሳነሳ ነው እኮ ትዝ ያለ፣ ስለሆነ አይነት ጥቅም ሲባል የሆነ አይነት እንግዳ ባህሪ፣ እንግዳ ጠባይ ያወጣሉ። ሰዎች ራሳቸው እንኳን በውስጣቸው እንዳለ የማያስቡትን አይነት አውሬነት ሊያስተናግዱ ይችላሉ። ይሄ ስለ ጥቅም የሚሆን አውሬነት፣ ስለ ጥቃትም ቢሆን በሬ እየዘለለ የሆነ እንትኑ ሲገባ ገበያ ውስጥ በጣም ፍቅር እንደሆኑ፣ አንቺ የልቤ ንግስት፣ ከአንቺ ውጪ ወደ ውጪ ምናምን የሚል ሰካሽ አፍቃሪ ፍቅረኛውን ጥሎ ብርግግ ሲል ምናምን ምናምን ልታይ ትችላለህ። ካሜራ ደግነህ። ስለዚህ ይሄ ደመ ነፍስ በህልም ውስጥ እግዜር ሊያናግረው ይችላል። ይሄን ደመ ነፍስ አናገረው ማለት ምን ማለት መሰላችሁ? Metaphorically ነው ግን የሚያናግረው። ለምን ይሄ ደመ ነፍስ የምለው ይሄ ስጋዬ በ evolution ነው የመጣው። ከአባቴ ከሙሉጌታ፣ ከቆርቾ፣ ከባልቻ ወደኋላ እየሄድኩኝ ስሄድ ዘራቸው ይሄ እንትን sperm ኣቸው cell ውስጥ ዲኤንኤያቸው አለ። ከዛ ዲኤንኤያቸው ውስጥ genetically የሚያልፍ ባህሪ፣ ማንነት ምናምን አለ። ለዛ ነው ክርስቶስ በእመቤታችን ማህፀን የወንድ ዘር እንዳያልፍ ያደረገው። Genetically የሚመጣውን ነገር ማቆም ስለፈለገ አባቱ ነው የእሱ line ማለት ነው። ከአባቱ ከአብ ነው ወደ እመቤታችን የገባው። ስለዚህ በእኛ ያ እንዲቋረጥ ይፈለግ ነበር። ሲወለድ ንጹህ ሆኖ በምንም አይነት ancestral ነገር እንዳይነካ ደመነፍሱ ብሎ፣ እኛ ግን ancestral ነገር አለን እና ያ ደመነፍስ የሚያዳምጠው ምንድን ነው? በ archetype ነው፣ በማህበረሰቡ ነው። ከዚህ በፊት በአያት ቅድመ አያቶቹ ወግ፣ ባህል፣ ታሪክ፣ ትውፊት ምናምን ነው። ስለዚህ የሚያወራው በዛ አይነት መንገድ ነው። ለምሳሌ ዮሴፍ ህልም፣ sorry፣ ዮሴፍ ሳይሆን ፈርዖን ህልም አየ። ህልሙ እንዲፈታለት ፈለገ። የራሱን ህልም ፈቺዎች ጠራ። በጣም ኮሜዲው ነገር እዚህ ጋር የራሱን ህልም ፈቺዎች፣ በግብፅ የሚገኙትን የራሱን ህልም ፈቺዎች ጠርቶ ፍቱልኝ አላቸው። የሆኑ ትላልቅ ከብቶች ትናንሽ ከብቶቹን ሲውጡ ምናምን እዛ ለንጉሱ ቀልብ በሚመች መንገድ future ኡን ምናምን bright በሚያደርግ መንገድ አሉ። የሳተ ግን ገላለሁ ብሏል መሰለኝ። I don't think so፣ እኔ እንጃ። ለምን የናቡከደነጾርም ስለሚመጣ ይጋጭብኛልና ብቻ ሞከሩ እየመጡ ህልም ፈቺዎች። ዮሴፍ መጥቶ ሲፈታ ግን ንጉሱ ትርክክ አለ ውስጡ። ሁለት ነገር እዚህ ጋር እንይዛለን። አንደኛ ህልሙን መፍታት ይችላል እግዜር። ህልሙ symbolically ነው የታየው። ህልሙን መፍታት ይችላል እግዜር የመጀመሪያው። ሁለተኛው symbolically ነው የታየው። ስለሚመጣው ድርቅ ነው ያወራቸው። ከብት ነው ግን የታየው። ከብት ከብትን ሲውጥ ነው። ስጋ በል አይደለም። ከብት ከብትን አይውጥም። ለምንድን ነው metaphor ኡ እንደዛ ይሆን? ለምንድን ነው እግዚአብሔር በእንዲህ አይነት mystery በሆነ መንገድ የሚያወራው? ህልም እንዲህ ነው። Don't take it seriously፣ direct በ literal ትርጉሙ አትውሰዱት ይባላል። በ literal ትርጉሙ ወሰዱት። በጋሽ ነዋ። 7 ዓመት ዘገዋል። ወደ ሰባቷ እንመጣለን ብያለሁ። አሁንም ገና ነኝ።
ግን 7 ቀን አልመሰለኝም። እግዚአብሔር ምስክሬን፣ 7 ቀን አይመስለኝም። ለካ ምንድን ነው
Direct የእሱ እንዳውም ከህልም ከፍ ይላል ለካ። እሺ፣ የእሱ ከህልም ከፍ ይላል። ከህልም ከፍ ሲል አንድ ነገር ምን ይሆናል? አንደኛ daydream ይሆናል። በዕለት ቁጭ ብለን አይናችንን ገልጠን ሳንጨፍን የምናየው እንትን ህልም ስለኛ wish የ unfulfilled የሆኑ ቁጭ ብለን የመጀመሪያው ከህልም ከፍ ሲል ቁጭ ብለን አይናችንን ገልጠን የምናየው፣ ቅዱሴ ይቸገርበታል ያልኳችሁ maladaptive daydreaming የሚለው ሳይንሱ፣ በተለይ ስነ ልቦናው ሳይንስ። ሶስተኛው ደረጃው schizophrenia ይሆናል። Schizophrenia ማለት dream state ነው፣ ግን ለአንተ ይታይሃል። ምን ማለት ነው? 3D world ላይ የተገለጠ እንትን አለው። የ Beautiful Mind ን የተገለጠ መልክ አለው። Daydream ኡ በጣም እየጦዘ ሲመጣ as if real የሆነ ያክል interact ታደርጋለህ እዛ ጋር። ከ monologue ይወጣና ወደ dialogue ይገባል። እዚህ ምናብ ሲሆን ከ dialogue ይወጣና ደግሞ physical world ላይ የተገለጡ ያክል በምናብህ የምታያቸው character ኦች ታወራለህ ማለት አሁን አበድክ ማለት። ቅዱሴ እጇን ዘርግታ ተመልሳ ታውቃለች። የሆነ ህፃን ልጅ ምናምን የሆነ ነገር ሊቀበል ብሎ ማለት እናትየው ቁጭ ብላለች። አንተ ምንድነው እጅህን ስትለው ኧረ እየተወጣጠርኩ ነው ምናምን ብሎ በ faint አለፋት። እንደዚህ እንደዚህ አይነት state ኦች ጋር ሊደርስበት እያለ ነበረ። የምናቡ character በህልሙ በምናቡ የሚያየው፣ ቁጭ ብሎ አይኑን ገልጦ የሚያየው character ወደ መሬት ሊወርድ ማለት በጋሻው እንደዛ ነው ያየው። ተሰቅሎ አለ፣ እንደ ተሰቀለ ሆኖ ከፊታችሁ አይታያችሁም እንዳታዩት ምን አዚም አረገባችሁ የሚለውን አይቷል መሰለኝ፣ አንብቧል መሰለኝ። እችን አጦዛት ትንሽ daydream ኡ ከፍ አለ። ለምን 7 ዓመት ዘግቷል።
ከዘጋ ከ external world ኡ ጋር የሚገናኝ ስላልሆነ ego ወደ hallucination፣ ወደ dream ቅርጽ ያድጋል። ለምን? Psyche ያችን በትክክል ጤናኛ እንዲሆን ከጓደኞቹ ጋር ሊፈተልበት ይገባል። ከፍቅረኛው ጋር በዕለት ተዕለት ego እየታሸ እየተሞረደ ትክክል መሆኑንም ሆነ መሳሳቱን በተግባር በስሜት እያወቀ እያገኘ እያደገ መሄድ አለበት። ስራ ኖሮት እየገባ እየወጣ በስራው የመንግስት ተጽዕኖ፣ የህዝቡ ሮሮ፣ የመንግስትም positive ነገር ብቻ የ every detailed የሆኑ structure ኦች መታየት አለባቸው። በዛ ውስጥ እያደገ ego እየተሰራ ከዛ delusion እና illusion ኑ እየቀነሰ reality በደንብ encounter እያደረገ ሲመጣ ያን ጊዜ ከእንትኑ ይበርዳል። ከእንደዚህ አይነት schizophrenic ከሆኑ መገለጦች። አሁን ሰውየው ዙሪያውን ቀምቅሞ 7 ዓመት ዱቅ ብሏል ቤቱ። 7 ዓመት ከተቀመክለት ራሱን ያለው እንግዲህ የራሱን ወሬ ይዘን ነው የምንቀጥለው።
ይሄ የሆነው የዛሬ 7 ዓመት ነው። ልክ 7 ዓመቱ ነው። 7 ዓመት ነው። ረጅም ሰዓት ነው። ራእዩ የትላንትና ማታ ያህል ነው ትዝ የሚለኝ፣ በፍጹም ከአይምሮ ውስጥ አይጠፋም።
7 ዓመት ከተቀመክለት ስራ፣ family፣ ጓደኛ ምናምን exclude ካደረክ አሁን hallucination ይጀምራል። Hallucination ኑ ወደ schizophrenia ነው የሚያድገው። ይሄንን በምን ታገኙታላችሁ ማለት ነው መሰላችሁ? The Devil in All Times የሚለው ላይ ተገለጥልኝ እያለ አንድ ሰውዬ ችክ አለበት፣ በር ዘግቶ እንትን እያለ እግዜርን። ከዛ እንደ አብርሃም ልፈትንህ አለው። በቃ መጨረሻ ላይ የሆነ ድምፅ ሰማ ማለት ego በጣም detached እየሆነ ስለመጣ ከ reality ከዚች ዓለም አሁን ቅዠት state ውስጥ ገባ። ያ ምንድን ነው? ድምፅ ሰማ እግዜር በቃ እንደ አብርሃም ፈትንሃለው ያገናኝልሃል። አብርሃም ልጅህን ረድ ተብሏል። ስለዚህ ሚስትህን ረድ ወደሚል አመጣውና ግን ካረድካትም ደግሞ እንደ ማን ነው ኤልሳ ነው እንደዚህ የሞተውን ልጅ ተነስ ብሎ እንዳስነሳው የሞተችዋን ልጅ ሴት መሰለችኝ፣ I don't know፣ ያቺ ተራራ ላይ ወጥታ ራሱ በጋሻ የሰበከው ስብከት ላይ እኮ ነው የማውቀው። ይሄን ያስቀኛል። ራሱ ያስተማረን ትምህርት አለ እና ተራራ ላይ እየወጣች አስታውሱኝ፣ የምታውቁት ከሆነ comment ላይ አስቀምጡ። ከዛ እንደዛ አገናኘለት ሁለቱን story ዎች ሰፋና እምነትህን የማየው እስከ ማረድ የደረሰ እምነት ነው። ልጅቷን
God, I've heard your word. Helen, I resurrect you with the grace of God in me. God, resurrect, return.
ተነሽ ቢላት አሁን ትንሽ ሾጥ አለችው ማለት ነው። በርን ዘግተህ እየየ ስትል የሆነ ነገር ልትሰማ ትችላለህ። Integrated መሆን አለበት። ጌታ ሆይ እንትን ብሽቀት እየገባ በሆነ ጉዳይ እየተጠረጠርክ በሚስትህ ምናምን እንዴት ነው ልጅቷን ያያት ማለት ምናምን ተብለ አንተ እንዴት እንዳየሃት ፊትህን እያያት ታወራም እና የሆነ አይነት መልክ ሰርተሃል መሰለኝ። እዛ ያችን ስትባል አይምሮ እንዴት ብትንቀኝ ነው ምናምን እያለ የሆነ ምስል ልክ ቲቲን ከቅጥር ውጭ ሳገኛት ሌላ ሰው ቤት ልትሄድ ከትክታት፣ ግደላት፣ ፍለጣት ምናምን እያለ እንዴት ቋንቋን አትሰማም? በልሳን አልናገር እሷ የምትሰማው ቋንቋ ብቻ እንደዛ አይነት እያወሳው እንዴ ነቃለሁ። ምንድን ነው ከየት ነው የማመጣው ምስል? በቃ ልተኛ ስል hallucination የሆነ አይነት እንዴ እያልኩ እንዲህ ቅዠቱ በሙሉ እንዲህ ከእንትኑ ከ unconscious ኡ እየተዛቀ መውጣት አለበት። ያንን ማድረግ ባለመቻሉ ተዘግቶ እዛ ቤት ውስጥ 7 ዓመት እየየ ሲል በቃ አይኑ ጠፍቷል አለ። ጭራሽ አይኑ ጠፍቶ ክርስቶስ
ምንድን ነው የሰቀሉት እላለሁ። አይሁድ ምንድን ነው የሰቀሉት? በድብደባ አይኑ ጠፍቷል። በጠፋው አይኑ እንደተሰቀለ እኔን ያየኛል።
ከግርፋቱ የተነሳ አይኑ ጠፋ አይልም። እንደዚህ ምንድን ነው glorify ለማድረግ ለማክበድ ስንል ክርስቶስን የሌለ ነገር እየጨመርን አንድ ኤልያስ አጥንቱ ተሰብሮ አለ። እንዴ ኤላ ምንድን ነው already ሳትጨምርበት እኮ ክርስቶስ የደረሰበት በቂ ነው። አጥንቱ ተሰብሮ ምናምን ይላል። እንዴ አንዴ እንደዛ የሆኑ መነኩሴ ደሙን አፍሶ አጥንቱን ከስክሶ አለ። ሄዳተ የትግራይ ወታደር መሰለች አሉት አሉ የሆኑ መርጌታ እና አጥንቱ ምናምን እንደዛ የሆነ dramatize ለማድረግ የሆነ አይነት አውቀዋለሁ ወይም ጉዳቱ ከፍ ያለ ነበረ አቤት ምናምን ለማለት እንዲመቻቸው ሲሉ የሚጨምሩ ድራማ አለ። አይኑ ጠፍቶ ምናምን ይላል። ግን አይኑ ጠፍቶ አየው አየኝ አለ። ያው እንግዲህ እግዚአብሔር ነው፣ አይኑ ጠፍቶ ሊያይ ይችላል። ግን በጣም በዛች ይቺ እንትኗ ጉዝጓዟ በዛች። አበዛችሁት ይሉናል። ለእመቤታችን፣ ለተክለ ሃይማኖት፣ ለአቡነ ገብረ መንፈስ ቅዱስ ተገለጠ እንደዚህ ያደረገላቸው ሲል አበዛችሁት ይሉናል። ለእነሱ ግን አይኑ ጠፍቶ ያያል እና ተገለጠልኝ አለ። ይኸውልህ ይሄ literally ነው የተገለጠው። አሁን ይሄ እንደዚህ አይሆንማ።
ማንም አልሰብክልኝ። ለዛ ነው ፊት ለፊት ተገናኘኝ፣ ፊት ለፊት ተገናኘን። እግዚአብሔር ምስክሬ ነው የምላችሁ።
ቅድም እንዳልኳችሁ ነው ህልም። እሺ ህልም ወደ እንትና እንመጣለን። ህልም ስንል ወደ more ትዝታው ጋር ነው የምንሄደው። ይሄኛው ከህልምም ከፍ ይላል፣ ከ daydream ም ያልፋል። Schizophrenic ሆኗል። እንደዚህ አይነት መገለጥ ምናልባት እንዲህ አይነት መገለጥ ያየ ነው እንትና ጋር ነው፣ ሊቀ ዲያቆኑ ጋር። ሊቀ ዲያቆኑ ሲወገር ክርስቶስ በአባቱ ቀኝ ቆሞ አየሁት በዙፋኑ ምናምን አለ። Okay፣ አሁን ጌቱን ነው ያየው ሲገባ። Even ቆሞ የሚለውም ጥያቄ ውስጥ ይገባል። ለምን ነው የሚቆመው በአባቱ? አባቱስ እዚህ ጋር ቁጭ ብሎ፣ አባቱ ቁጭ ብሏል፣ ኢየሱስ ክርስቶስ ቆሟል። ይሄ አይደለም አሁን ይሄ ራሱ የሚተረጎም ነው፣ በጣም deep ነው። እና እሱ ግን እንደተሰቀለ ሆኖ አይኑ ጠፍቶ ምና አየሁት ብሎ ምና ይላል።
በእግዚአብሔር ሕዝብና በሱ ፊት ቆሜ ነው ማውራችሁ። የሆነ የጦር ጀነራል መስሎ አይደለም የጠራኝ። መስቀል ላይ እንዴት
ይሄ literal ሆነ። Literal አይደለም። Literal እንደዛ አይነት ትርጉም የለም። Okay፣ ከዛ አሁን ሲያወራችሁ ራሱ እሱ ካወራችሁ በኋላ ነው ተንፈስ ምለው ይላል። የሆነ አውርቶ ዝም ሲል በሱ እንደሚያወራ ነው የሚነግረን።
ልክ እሱ ሲጨርስ እኔም ተነፍሳለሁ። ባዶ ሲሆን ይታወቀኝ።
ራሱን represent አረገ። በእግዚአብሔር አንጻር ቆመ። ራሱን ወከለ። አፉን የእግዚአብሔር አፍ አደረገው። ይሄ አፌ የእግዚአብሔር አፍ አይደለም። እግዚአብሔር በእኔ ሊናገር ይችላል፣ በአህያ ሊናገር ይችላል፣ በዶሮ ሊናገር ይችላል፣ በማንም ሊናገር ይችላል። ግን እኔ እንደዛ ወደ ራሴ የጠቆምኩኝ እግዚአብሔር ነው የሚናገርብኝ ካልኩ የምትመጣ ቃጥ ያለች አሁን okay፣ በራሴ አፍ እውቅና ሰጥቻለሁ፣ ራሴን ቀብቻለሁ ወይም ተቀብቻ ክርስቶስ ነኝ ብያለሁ። የተቀባ ማለት በእግዚአብሔር የተቀባ ማለት ክርስቶስ ማለት ስለሆነ ክርስቶሶች ይመጣሉ፣ ብዙ ክርስቶሶች እና በቃ በእኔ አፍ ነው የሚያወራዋል። አሁን ካወራው በኋላ እያየር የምውጠው እሱ ሲያወራ ነው ተንፈስ ምለው እያለ ራሱን የእግዚአብሔር አፍ አደረገ ማለት ነው። ይሄ ከባባድ ቃጤዎች ናቸው። ወደ ትዝታው እንምጣ። በጋሻው እንደዚህ ስለ ሀገሩም ስለ ራሱም በቅንዓት ተነስቶ ያየው ምስል ነው ይሄ። Okay፣ direct ግን symbolize አይደረግም። ትዝታው በ7 ዓመቱ ያየው ነገር ነበር። ያየው ነገር አንዱ ጸጉር ያለው ሰው ስንጸልይ ለመድኃኔዓለም በመድኃኔዓለም ዕለት መዝሙር እየተዘመረ የሆነ ጸጉር ያለው ሰው መጣ በመካከላችን፣ ሲነካኝ ጸጉር ወደ እኔ ያለፈ አለ።
ስዕል ላይ የማውቀው በጣም ረጅምና ግዙፍ የሆነ ጎልማሳ ሰው፣ ነጭ ልብስ የለበሰ ሰው እኛ በተሰበሰብንበት በዛው ጉባኤ ውስጥ ቆሞ አየዋለሁኝ። ሁሉንም ሰው ይዳስሳል እና እየዳሰሰ ሲዞር እጁን እንደምንም ብዬ ተንጠራርቼ እይዘዋለሁኝ እና ሙሉ በሙሉ ጸጉራም ነው እጁ። ልክ ያንን እጁን ስነካው እሱ ላይ ያለ ጸጉር በሙሉ፣ ለጌታ ክብር ነው የምናገረው፣ ሙሉ በሙሉ ወደ እኔ ሰውነት ይተላለፋል። ሙሉ በሙሉ እና
በቃ አሁን እንግዲህ የሆነ መቀባት የሆነ ጸጋ ነው expect ያደረገው። በዚህን ጊዜ እንደዚህ ተከሰተ አለ። እዛ ሶስት ጊዜ ነው የተገለጠለት፣ ሶስት የተለያየ ቦታ። የመጨረሻው ግን በዙፋኑ ላይ ቁጭ ብሎ ነው ራሱ ኢየሱስ ክርስቶስ።
ሶስተኛው ራእይ ልውሰዳችሁን። ያን ጊዜ አይኖቼ ድንገት ተከፈቱ። እንደሱ አይነት ልምምድ አልነበረኝም። ይሄ ፊት ለፊት ነገሮችን ማየት ለመጀመሪያ ጊዜ ነው እና በጣም ትልቅ ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ፣ በጣም ነጭ ዙፋን፣ በጣም ትልቅ፣ በቃላት ሊገለጥ የማይችል ትልቅ ዙፋን ነው። እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ። በዛው ቅጽበት ሃሌሉያ።
እንደዚህ ደቅ ብሏል። እጅና እጁ እንደዚህ የሆነ ዙፋኑ ላይ አስቀምጧል። ዛኔ ትንሽዬ የ7 ዓመቱ ሕፃን ልጅ ሆኜ እግሩ ስር ቆሜ ያለው አለ። እዛ እጁን አናቴ ላይ ይጭናል። ትንሽ ይሆናል። እጁን ሲያነሳ ሰማይ ይሆናል። ምስሎቹን ታያቸዋል። እና አሁንም direct representation ሆነ። ይሄም direct ውክልና ሆነ። ራሱ እግዜር በመጽሐፍቶቹ እንደነገረን ሆኖ ሲመጣ በዙፋኑ ተቀምጦ እንትና ያየው ቆሞ ነው። ማን ነው? እስጢፋኖስ። Okay፣ አገኘሁት አይደል? እስጢፋኖስ ያየው ቆሞ ነው ኢየሱስ ክርስቶስ። አሁን እዚህ ጋር ተቀምጦ ሆነ። መቆም መቀመጥ የዙፋን ትርጉም ይሄ አካላዊ የሆነ መቀመጥ ትርጉም አይደለም የሚሰጠው biblically spiritual። ተቀምጦ አየሁኝ መጥቶ አናቴ እንዳበሰ ምናምን። Okay፣ የሆነች እርግብም አለ መካከል ላይ። እርግብም በመንፈስ ቅዱስ አምሳል ክርስቶስ ትከሻ ላይ ስለተቀመጠ በጥምቀቱ ጊዜ አሁንም ደግሞ እርግቧ መጣች መጣች መጣች፣ እዚህ አናቴ ላይ ይሁን ትከሻ ላይ ብቻ ተቀመጠቻል።
እሱን እያደረግን በህልሜ እመለከተዋለሁ ያንን situation። አንዲት እርግብ ትመጣለች፣ ነጭ እርግብ ሁሉም ላይ ለማረፍ ታንዣብባለች። ሁሉም እየተንጠራራ ሊይዛት ይሞክራል። ያቺ ወፍ ትበራለች፣ ያቺ እርግብ ትበራለች። መጨረሻ ላይ ትመጣና አናቴ ላይ ታርፍና ሊይዛት ስል ትበራለች። ተነሳውና ከህልሜ
አሁንም መንፈስ ቅዱስ ቀባይ ሊል ነው። አሁን እነዚህ ነገሮች direct representation ናቸው። Bible ውስጥ story ዎች ውስጥ የምናውቃቸውን ነገሮች ሲከናወኑ የ ego ኣችን ጥበቃ ማለት ነው። Consciousness ኣችን በሆነ አይነት form እግዜርን ያውቀዋል፣ ይጠብቀዋል። ያንን ጥበቃ በልባችን ማርያም በልቧ ትጠብቀው እንደነበረ እንዳለው ያንን ያለውን በልባችን ጥበቃ በሚስጥር ይዘን እሱ ግን ባልጠበቅነው መንገድ እየመጣ ጥበቃችንን እያስጣለ፣ ለምን አጠባበቃችን ስህተት አለው። ሁልጊዜ የሰው ልጅ የሚጠብቅበት መንገድ ስህተት አለው። በቤተ መንግስት ሲጠብቁት በግርግም ይመጣል፣ እንደዛ ነው። በፈረስ ሲጠብቁት በአህያ ይመጣል። መንገዱን አንተ አታውቀውም፣ ራሱን መንገድ ምናምን ነኝ ስለሚል ማለት እና አጠባበቃችንን ማላቀቅ ይፈልጋል። እንደምንጠብቀው አይመጣም። ይህንን የ ego የ consciousness ጥበቃ የሚያስለቅቀው በ symbol ነው። Symbol ኦቹ እንዴት መሰሏችሁ? አሁን በህልም ነዶ ሲሰግድልኝ አየሁ ዮሴፍ አለ ከወንድሞቹ እሱን ከመሸጣቸው ፊት። ነዶ ገበሬዎች ሆነው እንትን ምንድን ነው እህል እየወቁ ነዶ እየከመሩ ያሉ ሰዎች ይሁኑ አይሁኑ እርግጠኛ ባልሆንም ነዶ ትርጉሙ direct አይደለም። ወንድሞቹ ለሱ ሰግደዋል መጥተው የት ግብፅ ንጉስ ከሆነ በኋላ ግን በነዶ ነው ያየው። ወይ ወንድሞቼ ነዶ ለእኔ ነዶ ሲሰግድ አለ። በህልም እንዲህ ነው የሚያናግረው። በህልም direct አንተ በመጽሐፍት የምታውቀውን ከአንተ የጎደለህን ነገር ሲሰጥህ አታይም። ያ እንትኑን odd ያደርገዋል። ማለቴ ትዳራለህ ለዚች ዓለም ጥበቃ ማለት ነው። ሰዎች የሚጠብቁት እንደዛ ነው። ከዛ የጋራ ጥበቃችን meet ያደረገ ይመስልሃል። የኢትዮጵያ ትንሣኤ በምናስበው መንገድ ላይሆን ይችላል። አብዛኛውም እንደዛም አይደለም። ቢያውቁትስ የክብርን ጌታ ባልሰቀሉ ሲል አመጣጡን በወቅቱ ያሉ ሰዎች ስላልገመቱት ነው። እንዴት እንደሚመጣ አያሳውቅም። ለምን እግዚአብሔር ነው፣ የራሱ ጊዜ አለው። በራሱ ጊዜ በራሱ form ነው የሚሰራው። ስለዚህ የየግል ጥበቃችንን ማላቀቅ ሲፈልግ በህልማችን መጥቶ በ culture ኣችን በ ancestor ኦቻችን ውስጥ የነበሩትን element ኦች ይጠቀማል። ለምሳሌ እናቶች እሺ ብዙ ጊዜ ህልም ይተረጉማሉ አይደል? ይሄ ከዚህ በፊትም ብያቸዋለሁ። የ oracle ተብለው ብዙ ጊዜ ወንዶቹ አይደሉም ሴቶቹ ናቸው። እንደዚህ ህልም ፈቺዎች፣ ህልም የሚፈቱ አካላት እና እንደዚህ ጥርስ ውስጥ አንድ ጊዜ አይቻለሁ።
ሲባጎ ነገር ገብቶብኝ አንድ ጊዜ ብዙ ጊዜ ደግሞ እንደዚህ ይታገላለሁ ላወጣ፣ ስጋ ነገር ነው የማወጣው ከጥርሴ ውስጥ ይመስለኛል። Even ሙሉ አይደለም አልኩና ምንድነው የዘመድ ሞት ነው። ብዙ ጊዜ ተነቅሎ ገጥሞኝ አያውቅም። እና የዘመድ ሞት ነው። ስጋ፣ ጥርስ፣ ስጋ፣ ስጋ ዘመዴ ነው፣ የስጋ ዘመዴ ነው፣ ስጋ ነው የምንለው። እና እንደዚህ symbolically ነው የሚተረጎሙት። ማስጠንቀቂያም ይሁን የሆነ ተስፋ ሲመጣ ወደ አንተ direct ራሱን ሆኖ አይመጣም። አንዴ ምን አይነት ህልም አይቻለሁ መሰላችሁ? Okay እሺ፣ ስለ እኔ ልተወውና ያዕቆብ ከዚህ በፊት ያየው ህልም መንሰላል ተኝቶ መንሰላል ከሰማይ እስከ ምድር ተዘርግቶ አየ። ያ መንሰላል መላእክት ሲወጡ ሲወርዱበት፣ መላእክት እግር ኖሯቸው እንደዚህ እየወጡ በዛ በኩል ደግሞ እንደዚህ እየወረዱ አይደለም፣ literal አይደለም ትርጉሙ፣ ግን ህልሙ መንሰላል ነበረው። አሁን የመንሰላል ህልም okay፣ ሁለት ጊዜ መንሰላል አይቻለሁ። ምንም እኔም ራሴን መለኮታዊ የሆነ መቀባት እየሰጠው አይደለም፣ ግን መንሰላል ነበር ያየሁት። ከመንሰላሉ ጋር ተያይዞ okay የምትጠብቀው ነገር አለ። አሁን በመንሰላል metaphor ሲያወራ መንሰላሉ direct representation አይደለም። ለምን እንደዚህ ዝም ብሎ መንሰላል ኖሮ እየወጡ የወረዱ የእግዚአብሔር መቅደስ፣ የእግዚአብሔር ቤት ቤቴል እና ምንም ትርጉም አይሰጥም። ዝም ብለን በ metaphor እና በ spirituality ካላየነው በስተቀር በመንሰላል መላእክት የሚወጡ የሚወርዱባት የሆነች ቦታ የለችም። ስለዚህ symbol ኦች ትጠብቃለህ። Symbol ኦች አሉ ሲነገሩ የምታያቸው ፀሐይ፣ ምስራቅ ምናምን የሚባሉ እንደዚህ ልጅ፣ ልጄ ምናምን። ልጅህን በህልም ካየህ ሳትወልድ ነፍስህ ሆና ትተረጎማለች። ልጅ ነፍሳችን ልክ እንደ ልጃችን okay። እንደዚህ አይነት representation ኦች ናቸው ትርጉም የሚሰጡት። ቀጥሎ የምንመጣው ስለ ህልም አብሬ ለማንሳት ሞክራለሁ፣ ግን ስለ 7 ቁጥር። 7 ቁጥር ፍጹም ቁጥር ናት። ብዙ ነገሮች ሰባት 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 ሆነው ይታያሉ። አራቱ የስጋ ባህሪያትና ሶስቱ የነፍስ ባህሪያት ሲደመሩ ሰባት። ዓለም ሰባት ቦታዎቹ፣ ሰማያት ሰባት፣ ሰባቱ ሊቃነ መላእክትም ሲባል ሰማለሁ። ሰባት ፍጹም ቁጥር ነው ይባላል። በኦሮሞም culture ከዚህ በፊት ኃይሌ ረጋሳ ሲያወራ እንደሰማችሁ እስከ 7 ዓመት ለልጅ እድሜ አይሰጥም፣ ምንድን ነው ስም አይሰጥም፣ ቡቡ ቱቱ ምናምን ተብሎ character develop አድርጎ እስኪጨርስ ይባላል። በቤተ ክርስቲያን እስከ 7 ዓመት ኃጢአት አይቆጠርም ይባላል። 7 ቁጥር ፍጻሜ ናት፣ ፍጹም ናት። Okay፣ አብይ በ7 ዓመቴ እናቴ ንጉስ እንደምሆን ነግራኛለች አለ። Okay፣ ህልም አይደለም ግን 7 ዓመት dream ፈጠረችበት። ከዛ በኋላ በሄድኩበት በትምህርት ቤትም በምንም፣ ቆይ አንዴ ስልክ ገብቷል። እሺ፣ ስልክ ከመግባቱ በፊት እያልኩ የነበርኩት ምንድን ነው፣ 7 ቁጥር ያላት የፍጽምና አቅም እንደገና አሁንም የጠቀስኳቸውን ሶስት ሰዎች እንዴት እኩል እያግባባቻቸው እንደነበር፣ ለስህተት ህልም፣ ለስህተት ምኞት፣ ለስህተት ምን ያክል effect አቅም እንዳለው አውርቼ ነበር። አሁን ደግሞ ቁጥር ነው። ቁጥሮች በጣም factor ናቸው። አሁን ሰባትን በምን ያህል መንገድ ዓለም ላይ ተዘርታ እንዳለች፣ ምን ያህል ድርጊቶች ሰባት ውስጥ እንደሚገቡ አየው። ቁጥር ያሰናከለው አንድ ቴረንስ ሃዋርድ የሚባል የሆሊውድ actor አስታውሳለሁ። እሱ በጣም መነጋገሪያ ሆኖ ነበር። አንድ ሲባዛ አንድ ሁለት ነው የሚሆነው
Well, then why, one times one is what?
One times one should equal two.
ብሎ የሳይንስን ሕግ deny የሚያደርግ፣ የሂሳብን ቀመሮች እንደ አዲስ የሚያስተካክል ቴክኒክ አመጣ። ቴክኒክ ሳይሆን እንትን መገለጥ ላይ ደረስኩኝ። Universe አንድ የምትሆንበት መንገድ እንዲህ አንድ ነገር በራሱ ሲባዛ እንዴት አንድ ይሆናል? አንድ mic ሲባዛ አንድ mic እንዴት አንድ ይሆናል? ሁለት ነው መሆን ያለበት ብሎ መደመር አደረገ። እንዲህ እንዳወራሁት ቀላል አይደለም። ብዙ matrix ኦችን አብሮ አስቀምጧል። እንዴት አንድ ሲባዛ አንድ እንዴት አንድ ይሆናል የሚለውን፣ ሁለት ነው መሆን ያለበት የሚለውን ለማብራራት እና romanticize አደረገ። ይሄንን ወደ እንዳለ ወደ universe ረጨው። የሚያየው ነገር ውስጥ በሙሉ የዚህ የቀመር ስህተት ወይም የቀመሩ እሱ ያገኘው ደግሞ ትክክልነት ይታየው ጀመር። ከሃርቫርድ ዩኒቨርሲቲ ጀምሮ ብዙ ቦታዎች ይህንኑ ሲያወራ ተገኘ። ሊያስረዳቸው ይሞክራል። የቁጥሮች ጠላፊነት አለ። ስምን ቁጥር ውስጥ እየከተቱ ራሱ የሚደረግ የድብትርና አለ። ይሄ ጥንቁልና በኃይሉ የሚለውን በስንተኛ ፊደል ነው ምናምን ደምረው አባዝተው እኩል ይሆናል ምናምን እያደረጉ ኮምፒውተርን እያባዙ በቁጥሮች እኩል ይሆናል 666 እያደረጉ ቁጥሮች አሰናካይነት አላቸው። ልክ የህልምን ያክል 7 ዓመቴ ላይ አብይ እናቴ ንጉስ ነህ አለችኝ አለ። ያ ህልም ፈጠረበት። እድሜው ግን 7 ነው። በጋሻው ለ7 ዓመት ዘጋሁ አለ። 7 ዓመት ትዝታው በ7 ዓመቴ እንደዚህ ጸጉር ሰውነቴ ከሆነ ከማየው ለእኔ ብቻ ከሚታይ ነገር ጋር ተነካክቶ ጸጉሬን ወረሰ አለ። Okay፣ ህልሞችን መጸነስ ይችላሉ ሰባት ቁጥሮች። እንደዚህ በልጅነታችን ገና አይምሯችን fragile እያለ የሚሰጡን እንትኖች አሉ፣ ህልሞች አካባቢያችንም ይሁን በራሳችን ከራሳችን ምኞት ይችን ፋንታ ቀምሼ እንዳልኩት ከዚህ በፊት fantasize አረኩኝ። ዘላለም በየሆቴሉ ሲሄድ ፋንታ ምጠጣና ፋንታ አሁን አፌ ውስጥ እንዴት እንደሚመረኝ አታውቅም። በውሃ ለቅልቀኝ ይላል አፌ፣ neutralize አድርገኝ፣ ፋንታ አልፈልግም ነው። ግን ያኔ በልጅነቴ እንትኖቼ sensory ነገሮቼ ይሄ ስላልዳበሩ የጣፈጣቸው ነገር በሙሉ ዘላለም የጣፈጣቸው ስለሚመስላቸው ምኞቶቻችን እንደዚህ አኮብኩበው ነው ያሉት። ልጅ ስርዓት ይዞ ህልሞቹን መከተል ከ reality እንዳያሸሸው አድርጎ integrate የሚያደርገው ወላጅ ያስፈልገዋል። ያለበለዛ ለቅዠት የሚመቻችበት እድል ሰፊ ነው። ይመቻቻል። በቃ ዘሎ የሆነ አይነት ነገር ላይ ጉብ ማለት፣ ራሱን የተቀባ አድርጎ ለማየት መሞከር ስለሚጣባው ጥንቃቄ መታየት አለበት። ዝም ብሎ አርፈህ ትምህርትን ተማር፣ ምንድን ነው ጨዋታን ተጫወት ምናምንም ብሎ በጣም normal የሆነ ህፃን ልጅ እንዲሆንም ማድረግ አያስፈልግም። At same time በጣም visionary ሆኖ የሌለው ነገር ውስጥ እየዋኘ የጓደኝነትን ጣዕም፣ የፍቅርን፣ የመኖርን ጣዕም፣ የስራን፣ የመላላክን፣ የ normal የመሆንን ጣዕም እንዳያጣ ማድረግ አለብን። አሁን የእሸቱ ላይ የሚቀርቡ ህጻናት አንዱ ችግር ምንድን ነው? Visionary ይሆናሉ፣ እንደ አዋቂ ያወራሉ፣ የልጅነትን ጣዕም ይስቱታል። ያ የመጨረሻ ወጥመድ አለው። ሌሎች ህጻናት እንደ አዋቂ ሲያወሩ ደስ አይልም። ኢትዮጵያ ምንድን ናት ሲባል ውሃ ናት ምናምን፣ ፖለቲካ ምንድን ነው? ሀገር ነው ምናምን ሲሉ ሲሳሳቱ፣ አሁን አሻም ቲቪ ላይ አይቼ በጣም ተመችቶኝ ነበር። ህጻናት ሲስቱ የሆነ ነገር ወልከፍ አድርገው ሲረዱ እንጂ እንደ አዋቂ ሲንበቀበቁ ምናምን ማየት ደስ አይልም። ያ ማለት ምንድን ነው? More ከእድሜያቸው ውበት ከእድሜያቸው ነገር element ኦቻቸውን ነጥቆ ለሆነ ከፍ ላለ እኛ ለምንፈልገው የአዋቂ ነገር ማጨት ልጆቹን አስፈላጊ አይደለም። በጣምም ደግሞ ተጭኖ ልጅ እንዲሆኑ ማስገደድ ደግሞ visionary እንዳይሆኑ ያደርጋቸዋል። እኚህ ሁለት አጣብቂኞች፣ እኚህ ሁለት ሰናፊሎች አሉ፣ ሰይፎች አሉ። በእነዚህ ሁለት ሰይፎች መካከል ነው ልጆች በወላጆቻቸው በስርዓት መመራት ያለባቸው ማለት ነው። ለምን ይችኛዋ ብልጭ ብልጭ እንደምትል አላውቅም። ቆይ እስቲ የገባ ነው። እና ልጆች ልጅ እንዲሆኑ በጣም ለህልማቸው እንዳይቆርቡ በተለይ እንደዚህ አጥማጅ ቁጥሮች አጥማጅ ህልሞች ባሉበት መልቀቅ አያስፈልግም። ትንሽ እንዲያምኑ እንዲያሳምኑ ራሳቸውንም እንዲታገሉ በዓለም መለቀቅ አለባቸው። ይቺ ዓለም በደንብ ትኮረኩማለች። መጥፎ ብቻ አይደለችም። እሳትነቷ ፈትኖ የሚያበስለው የሆነ ክፍል አለ። Ego ይባላል። የዚች ዓለምን ነገሮች ሀብት አድርጎ ቁም ነገር አድርጎ መኖር እንዲችል መለቀቅ አለበት። አንድ ልጅ በማህበረሰቡ መታመን አለበት። እምነት ወላጅ በማህበረሰቡ አምኖ ልጁን መስዋዕት ያደርጋል፣ ይለቀዋል። ወደ ትምህርት ቤት ይለቀዋል፣ ወደ ጨዋታ ይለቀዋል። እሱ ብቻ አይደለም፣ ሌሎችም ይጠብቁታል። ከኔ ውጪ ያሉ ሰዎችም በልጄ ላይ የወላጅነት ሚና ይጫወታሉ ብሎ ማመንና መልቀቅ ያስፈልጋል። ያ ego ውን ይሰራል፣ ሰውየውን ይሰራዋል። ያንን ህፃን ልጅ ምን መባል ምን መባል እንደሌለበት፣ መቼ ምን መናገር እንዳለበት ምናምን እንዲማር ያደርገዋል። እና 7 ዓመት ድረስ ገና ልጅ እምቦቃቅላ ነው፣ ጮርቃ ነው። Ego ነፍሱ እኔ ብላ ራሷን ማስተዋል እስክትችል ድረስ የማህበረሰቡን ሀብታት ሀብት እያደረገች ነው። በኦሮሞ culture ስሙን ላይ አይሰጠውም። አንድ ልጅ እንኳን ሊታመን ስም አይሰጠውም። Identity form ገና እያደረገ ስለሆነ ከ7 ዓመት ጀምሮ እስከ 14 15 ዓመት ድረስ ደግሞ persona ይሰራል። የማህበረሰቡን value ዎች value እያደረገ ያድግና ከ14 ዓመት ፎረበው ይወጣል። ከማህበረሰቡ ይነጠልና ራሱን የተማረውን experience አድርጎ ውጤት ይዞ ፍሬ ይዞ ይመለሳል። ከብቶች ሊሆኑ ይችላሉ፣ ልጅ ወልዶ አግብቶ ሊሆን ይችላል። ብቻ I don't know፣ የሆነ ነገር ይዞ መምጣት አለበት ይባላል። ይሄ ትክክለኛው integration ነው። ስለዚህ 7 ዓመት ምናምን እንደዚህ እድሜያቸው ገና ለጋ ጮርቃ እያለ ልጆች "I have dream" ምናምን ሲሉ እንደ ማርቲን ሉተር ኪንግ ለጥፎ ዝም በል እና ትምህርት ቤት ሂድ፣ ተነስተኛ፣ ስርዓት ያዝ፣ መጀመሪያ ቅጥር ይኑረው፣ የምታስብበት room ቢሮ ይኑር። ምን ብለህ ትቃዣለህ እንዴ? ምን አውቀህ ነው ህልም ምናምን የምትለው? ሰውነት ምንድን ነው? አንተ ምንድን ነህ? እንዴት ነው? አንድ የሆነ እንትን ላይ አቅርባት የኢትዮጵያ ጠቅላይ ሚኒስትር ብትሆኚ ምን ታደርጊያለሽ ስላት እንደዚህ የልጆች ማያ ብላ ከፍታለች። የአምለሰት ማያ የሚል እንትን አለ አይደል? አርቲስቶች ቁጭ ብለው የሚነጋገሩበት የልጆች ብላ ጀምራለች። ልክ እሸቱ የልጆች ብሎ እንደጀመረው እና እናትና ልጅ ቀርበው ልጅየዋ ምን ብላ ትጠይቃለች፣ እናትየዋ ምን ብላ ትጠይቃለች። ጠቅላይ ሚኒስትር ብትሆኚ ምንድን ነው የምታደርጊው? ድሆችን አንስቼ እንዲበሉ ጥሩ ትምህርት ቤት የልጆች ምኞት ነው ይሄ። እቺ ልጅ በዚህ እድሜዋ ላይ የሆነ አይነት ጸጋ ብታገኝ ወይ የሆነ ቦታ ብትደርስ ወይም ወላጆቿ ሞተው የንጉስ ልጅ ሆና ቀጥታ ወንበሩ የምትረከብ እንዳለ በጀቱን ልክ አብይ ዞር አድርጎት መንገድ ምናምን እንደሚሰራው እንዳለ በጀቱን ዞር አድርጋ ምስኪኖችን እያነሳች ትልቅ የምስኪኖች ማከማቻ ወይም እንትን ታረጋት ነበር አገሪቱ። በቃ መብላት መጠጣት፣ የሰው ልጅ ከመብላት ከመጠጣት፣ ብርድ ከመከላከል፣ ጥሩ ሹራብ ከመልበስ ያለፈ ምኞት እንደሌለው አርጋ ነበር የምታስበው። ለምን? እሷ ቤት ውስጥ ያንን አግኝታ ሌሎች እዛ ጋር ያን አጥተው አይታለች። So project አረግና ያን ማግኘት ለነሱ በቃ ሀገርን ማስተዳደር አድርጋ ተረጉሟለች። ስለዚህ ልጆች ይቃዣሉ፣ ቅዠታሞች ናቸው። በደንብ integrated አይደለም ego ኣቸው፣ የ evil ን depth አያዩትም። ስለዚህ በ7 ዓመቱ የተነገረው ንጉስ እንደሆነ አስቦ የት እንደደረስን ምናምን አይተናል። ስለዚህ እነዚህን ቁጥሮች በጥንቃቄ ማየት ያስፈልጋል። እድሜህን ምናምን አስልተህ እንዲህ አይነት እንትን አለ፣ ምንድን ነው የሚባለው? ምልኪ ብዙ ቦታ ነው ያለ። የተወለድክበትን ቀን even በ12 ተወልደህ ከሆነ ሚካኤል ምናምን ብለህ ሚካኤል ለአንተ የተለየ favor እንደሚሰራ፣ ሚካኤል በ story ዎች ውስጥ ያለውን ቦታ እየለቀምክ ከአንተ ህይወት ጋር እያገናኘኸው እንደዚህ ምናምን ሊሄድብህ ይችላል ጥሶ። ሎተሪ ስትቆርጥ የሆነ በ5 ተወልደህ ከሆነ አምስትን አቡዬ ናቸው አቡዬ ምናምን እያልክ የሆነች ነገር ታመሳምስ ትችላለህ። እንደዚህ ምልኪ የሌለው ሰው የለም፣ ልዩነት የለውም። እንትና ሜሪያክ ኤሊያዳ የሚባል አንድ መጽሐፍ ደራሲ መጽሐፉ ላይ ሳነብ ምን አገኘው? Atheist ኦች እንትን ይላሉ፣ ምንድን ነው መለየት ነው መለየት ወይም መለየት ቅድስና ስለሆነ መለየት የሚባል ነገር የለም። የተለየ ቦታ፣ የተለየ symbol፣ sign ምናምን የለም። መስቀል፣ መቅደስ ምናምን የሚባለውን ነገር deny ያደርጉታል atheist ኦች። በሌሎቹም ሃይማኖቶች ውስጥ symbol ኦች ይኖራሉና ከዛ እነዛን symbol ና የተለየ ቦታ፣ የንዋያተ ቅድሳት፣ የተለዩ እቃዎች ምናምን የሚለውን sign deny ሲያደርጉት ወዴት እየሄዱ መሰላችሁ ይላል። እነሱ መኝታ ቤት የተለየ እኮ ነው። እሱ መኝታ ቤት ውስጥ ሌላ ሴት አትገባም፣ ብትገባም ያው ቤት ነው ብሎ አያስብም። መኝታ ቤት የተለየ ነው፣ አልጋው የተለየ ነው። አሁን የሚቀድሰው ነገር ግን አለ፣ አይመስለውም እንጂ እየቀደሰ እንደሆነ የተለየ ቦታ ብሎ የሚለየው ቦታ አለ። እሱ ከወንበር ጋር የሆነች ሴት ጎኑ ቁጭ ብላ ማየት ትችላለች። ሚስቱ atheist ኡ ከጎኑ አንዲት ሴት ወንበር ላይ ተቀምጣ ሚስቱ ብታየው ምንም አትልም። አልጋ ላይ ተቀምጠው ብታየው፣ መኝታ ቤት ውስጥ ተቀምጠው ብታየው ግን ትጮኻለች። ለምን? ያ የተለየ ቦታችን ነው አለች። Okay፣ ያንተ የተለየ ቦታ እኛን ያስገባል አያስገባም? ማለት እኛ የጋራ የተለየ ቦታ አለን ስንል የተቀደሰ ቦታ ለምን ቅር ይልሃል ታዲያ? አንተ እኮ የተቀደሰ ቦታ አለ። So now you are the judge ማለት ነው። ግን ያንተ የተለየ ቦታ እኮ እኛን አያስገባል። የተለየ እቃ አለ አይደል? የተለየ ቦታ አለ። ከንፈር ለምሳሌ ጉንጭ ትስም አለ። ያክስትን ልጅ አክስትን፣ ለምን ያክስትን ልጅ አክስትን የምለውልህ የሆነ ብቻ ወንድምንም ምንም ስም አለ አይደል? ከንፈሩን አትስም፣ የተለየ ቦታ ነው። ሚስቱ ስትስመው ብታይ ግን መጥፎ ነው። የተለየ ቦታ፣ የተለዩ ቋንቋዎች አሉና መቀደስ ግዴታ ነው። የሆነ የሆነ ነገር ይቀደሳል፣ ይለያል። መለየት ማለት የተቀደሰ። ስለዚህ የተቀደሰ ነገር አለ ብሎ የሚያምን ማህበረሰብ ሃይማኖተኛ ይባላል። የተለዩ እቃዎች፣ የተለዩ ዕለታት፣ ግንቦት 1 የእመቤታችን ልደት ዕለት ነው ብሎ ውድ ነገሩን አውጥቶ መስዋዕት የሚያደርግ፣ በዛ ዕለት ተሰብስቦ ritualize የሚያደርግ ማህበረሰብ ላይ ለምን ትስቃለህ? አንተ የተለየ ቀን እኮ አለ። ዝም ብለህ ሎተሪ ወይም ምናምን ስትቆርጥ የሆነ ቁጥር ጫፉ ላይ ሲፈልግ ሎተሪ በመጨረሻ ቁጥር አለ የሚወጣው፣ የተለየ ቁጥር ዝም ብለህ ውስጥ unconsciously የሆነ ቁጥር ስትይዝ ታየዋለህ። ይሁን ዝም ብለህ አራትን ወዳለሁ ልትል ትችላለህ። ልጅ የተወለደችበት ምን አገባን ያንተ ልጅ ገብርኤል ብለን 19 ስናከብር ጓት ሌለ ያንተ ልጅ በአራት ምን አገባን? ለአንተ ነው የተለየችው። ስለዚህ ያ እኛን አያስገባን። እኛን ካላስገባን ብቻህን ነው የምትሆነው። Communal የሆነ የጋራ ritual አይኖርም፣ የጋራ ቋንቋ አይኖርም። ቁጥሮች የተለየ ኃይል አላቸው። እነዛን ቁጥሮች ግን ከአንተ ጋር አገናኝተህ የሆነ አይነት መቀባት፣ የሆነ አይነት መለየትን የዘመርክለት now trap ውስጥ እየገባህ ነው የምትመጣው። ለምን? የቁጥሮቹ ኃይል መምጣት ያለበት እንዴት መሰላችሁ? Okay፣ እንትኑን analysis ኡን ላቁምና እንዴት ነው ግን የምንጠቀመው? 7 ደቂቃ ላይ ነው ያለው ራሱ ሰባት ይመች። እንዴት ነው የምንጠቀምበት? ቁጥሮች ያላቸው ኃይል ኃይል አላቸው አለን፣ ይጥላሉ አለን። ለምን? ያላቸውን ኃይል ለመጠቀም አለጊዜያቸው በራሳቸው የግል ምኞት ወይም የ conscious የ ego ፍላጎት ናፍቆት ያለ symbol የሚሄዱ ሰዎች ይወድቃሉ የሚለውን አየን አይደል? ያን ካየን ዘንዳ ታዲያ እንዴት ነው እሱ ኃይላቸውን በትክክል መጠቀም የምንችለው? Try to ብዙ ጊዜ ሁልጊዜ የምለው by default ይህም ትመልሱታላችሁ የዚህ classroom ተማሪዎች፣ by default ዩንግም እኔም ከዩንግ የተማርኩትኝ በህይወት የሚያየሁት አንድ ነገር ምንድን ነው? አጽዳ፣ subconscious ን አጽዳ። እሱ በሱ በኩል እንትን ትመራለህ። አንዴ በህልም ያየሁትኝን የሆነች ነገር ጠቅል አድርጋላችሁ። ይሄንን ሳነሳ ይመጣል። ቁጥሮች አይደሉም፣ የህልምን ኃይልና ላሳያችሁ ነው። የቁጥሮቹን እመጣለሁ አሁን። እሺ፣ የትኛውን ላውራላችሁ? ብዙ ህልሞች ነው ያሉኝ እና የትኛውን? Okay፣ እንቅልፍ እምቢ ብሎኝ ነበር። እንቅልፉን በምንም መንገድ ላስተካክለው አልቻልኩም። ማለት ልተኛ ስል ወዴት ነው የሚሄደው ይላል ውስጤ እና ይነሳል። ውስጥ እኔው ነኝ እኮ፣ ግን እኔው ነኝ ወዴት ነው የሚሄደው የምለው፣ መሄድ የምፈልገው እኔው ነኝ። እና ሀሳቦቻችን በሙሉ የእኛ ናቸው ብለን ኃላፊነት አንወስድም። Shitty የሆነ ሀሳብ ታስባለህ፣ source የሌለው፣ እንዴት ነው እናስባለሁ። እና ያኛው ወዴት ነው የሚሄደው የሚለው ክፍሌ እንትን ኃይለኛ ነው፣ strong ነው። መሄድ የምፈልገው እኔ እንቅልፍ ውስጥ መግባት የምፈልገው አለው፣ ከእንቅልፉ የሚወጣ ክፍል አለ። እኚህ ሁለቱ መታረቅ አልቻሉም። በቃ እንቅልፍ ተሰቃየሁ። አንድ ቀን ህልም አየሁ። ህልሙ ምንድን ነው? በህፃን ልጅ አዝያለሁ በጀርባዬ እና የሆነ ዘንዶ ያሯሩጠናል፣ እንደዚህ የሚሽለከለክ እንደ ጎርፍ ነው ታዩት ውፍረቱ። እንግዲህ metaphor ተመልከቱ፣ ዘንዶ የሚል metaphor ነው ያመጣው እንጂ ህልሜ ውስጥ direct በዘንዶ የሚወከለውን አካል አይደለም ያሳየኝ። ጥሩ። ከዛ እንዲህ እየተሽለከለከ ልጆች አዝለናል። የማውቃቸውም ልጆች ዛፍ ላይ ያሉ ይመስለኛል። ከታች ነው እንደዚህ እንደ ጎርፍ የሚሄደው። እዛ ከፊቴ የነበረውን አንድ ልጅ ወሰደ። እንደዚህ ወደ ላይ ተወርውሮ እንደ እንትን ሸክለክለክ አድርጎ ይዞ ይመለሳል። ከዛ በቃ ቀጣይ እኔ እንደመወሰድ ሳውቅ ልጄን ሂጂ በቃ አልኳት። ከጀርባዬ ላይ ፈታውና አትታየኝም፣ ግን ሂጂ፣ እኔ እንደምሆነ ሆናለሁ፣ አንቺ ሂጂ አልኳት። ስላት ሄደች እና ድንገት የለችም። ከዛ scene ኡ ጥፍት ብሎ ከዛፉ ላይ ተነሳውና የሆነ ልክ እንዲህ አይነት ግንብ አለ፣ መንሰላል አለ። ቅድም መንሰላል ያልኳችሁ እዚህ ጋር ነው። መንሰላል አለ እና መንሰላሉ ላይ direct በእግሬ እየወጣው አይደለም። ከመንሰላሉ ውስጥ በኩል እንዴት ነው መሰላችሁ? ምስሉን ስዬ በእጄ እዚህ ጋር አስገቢዋለሁ፣ ታዩታላችሁ። ከመንሰላሉ ውስጥ በኩል ገመድ አለ እና ገመዱን እየሳብኩ at same time በመንሰላሉም ላይ በእግሬ እየወጣው ነው የሚሄደው። ገመዱን ግን በእጄ መሳብ አለብኝ። በእግሬ ብቻ መንሰላሉ መርገጥ አይጠበቅብኝም። ለምን? መንሰላሉ ከላይ አልተያያዘም። ከዛ ከታች ያ ጎርፍ የሚመስል ዘንዶ እንዲህ ይሽለከለካል። በቃ የሆነ ሀዘን ውስጥ ነው ያለሁት። በቃ በወድቅም ልውደቅ ልጄ ሄዳልኛለች እያልኩ በሀዘን ውስጥ ሆኜ ወደ ላይ ስወጣ ድንገት ጣራው ጋር ደርሻለሁ። ከዛ የሆኑ ሽማግሌ እጄን ያዙ። የሆነ አረቄ የሚሸጡ እኮ አንድ ሰውዬ ናቸው። ውስኪ ብለው አረቄ ቀላቅለው እንደሸጡልኝ በኋላ ነው ያወቁት። እና ሸዋጅ ናቸው። በህልሜ ውስጥ ግን ምን አውቃለሁ፣ አንድ ቀን ያየኋቸው፣ 2 ቀን ምናምን አሉ እዛ ቀን። እና ልክ እነሱ ሲያወጡኝ ተመስገን ደረስኩ፣ አይዞህ አዎ ደርሰሃል፣ ልጄ ደርሳለች ነው ያልኩት። እንዳውም ደረስኩ አላልኩም እንጂ ልጄ ደርሳለች አልኳቸው። አዎ ደርሳለች አይዞህ ምናምን። ወይኔ ለእናቴ ልደውል አልኩ። ስልክ ችግር የለ ደውል አለ። ከዛ እየሄድኩ በውስጤ ምን እላለሁ፣ አቤት ያንን መዝሙር እንዘምራለን አልኩኝ። ልክ የጴንጤ አይነት መዝሙር ነው። መዝሙሩ ምን ይላል? በዛ በረሃ ስንቱን አለፍን ምናምን አይነት እና በጣም ሆድ ያባባል።
ከዛ ብትት አልኩ፣ ነቃው። ስነቃ የመጀመሪያ ለረዴት ነው ልቀዳላት የፈለኩት። ረድዬ ምናምን ምናምን ብያልኩ ኃይለኛ በህይወቴ አልቅሼው ማላውቀውን ሆዴ እስኪታጠፍ ዘጭ ቦጭ እስክል አለቀስኩ። ረዴት እንዳውም ደንግጣ ጠዋት ቤተክርስቲያን ሄደች ምናምን። እና ከዛን ቀን ዕለት ጀምሮ እንቅልፍ መተኛት ቻልኩ። በብዙ መንገድ ይተረጎማል። ይሄ ትርጉሙን ይቅርባችሁ፣ እኔ ለእኔ ነው message ኡ። እና እንቅልፌ ግን ተመለሰ። እንቅልፌን direct አልነገረኝም። እንቅልፍ ስተኛ አይደለም ያየሁት። ችግሬ እንቅልፍ ቢሆንም እኔ እንቅልፍ ስተኛ አይደለም ያየሁት። እንቅልፍ ግን መተኛት ቻለች ነፍሴ፣ ማረፍ ቻልኩኝ። ያሳየኝ ግን ሌላ ጉዳይ ነው። ይኸውላችሁ ቅድምም ብያለሁ፣ ደመነፍሳችን እዚህ ጋር አለ አይታይም እንጂ ለምን order ስለሆነ ቦታው አንበሳ ስላልዘለለ ወይ አንዳች ጥቅም ስላላየው pop out ሲያደርግ አላየውም እና የለም ማለት አይደለም። ስለዚህ አለ አይደል? Okay፣ ካለ ለሱ የሚያወራለት እግዜር። ህልሙ ስንት አካላት ይገለጣሉ ብያለሁ? ሶስት። የኛ የግል wish ኣችን ይሄ subconscious ኣችን፣ ሁለተኛው collective unconscious የጋራ ደመነፍሳችን፣ እሱን ነገር አልነካሁትም፣ እሱን ነካላችኋለሁ። አሁን ሶስተኛው እግዜር ነው። እግዜር ለደመነፍስ ያወራለታል። እዛ ውስጥ ደመነፍስ የሰማ ቀን ነፍስ ታርፋለች። በውስጡ ደመነፍስ ያዳምጣል። እዚህ ጋር አለ ብያችኋለሁ። የሆነ ነገር ስላልመጣ order ስለሆነ ነው ቦታው chaos ኡን ያላየሁት፣ ከውስጤ የሆነ አካል ያልወጣው። በራስ መተማመንም መቀነስ ያለብህ ለዚህ ነው፣ ከውስጤ ያልወጣ አካል ስላለ። እሺ፣ the collective unconscious የሚባለው የጋራ ደመነፍሳችን የሚገለጠው እንዴት መሰላችሁ? Sorry፣ በህልማችን አዎ የሚገለጠው ይሄ ደመነፍስን ከ collective unconscious ኡ ልትለይ። Collective unconscious ማለት የጋራ ኢትዮጵያዊነት፣ ሰውነት፣ አስተሳሰብ፣ value፣ ancestral ም ወደኋላ ከሱ እየተለየ ስትመጣ፣ እየተለየህ ማለት በ ritual እያደግክ እየተሻሻልክ የሆነ ነገር እየፈለክ መስዋዕት እያቀረብክለት ይቀበላል ብያለሁ ከዚህ በፊትም። ማህበራዊ ደም ነፍሳችን ደም ምናምን ደም ከሰውነታችን ደም አፍስሶ ከብት አርዶ ዶሮ አርዶ ሰራ ምናምን እንደ ጠንቋይ ቤት እንደመሄድ ሳይሆን ይሄን ደም አፍስሰህ ለሆነ ለማታውቀው ሰውዬ፣ ለሀገርህ ሰው፣ ለሙስሊም ይሁን ለጴንጤ፣ ለሴት ይሁን ለወንድ ሳትለይ ደምን መስጠት፣ ይሄ ritualize ማቅረብ ነው። ለማህበረሰብህ ይበላል፣ መስዋዕት ይቀበላል። ልክ እግዜር መስዋዕት እንደሚቀበለው collective unconscious ኡ የጋራ ሰውነታችንን feed ታደርገዋል። ሙዝ ልጣጭ እያነሳ ሾክ ወደ ጎን እያረክ ምናምን እየሰጠኸው እያበላኸው እንደሆነ ሲያውቅ በህልምህ ውስጥ ያሳድድሃል። ለምን? በ collective unconscious ውስጥ ያለው መልካም ነገር ብቻ አይደለም። በጣም ብዙ ደባሪ ነገሮች አሉ። በጣም ብዙ ደባሪ ሰው ልጅ በጋራ ሆኖ የፈጸማቸው፣ ኢትዮጵያውያን በጋራ ሆኖ የፈጸሟቸው የሆነ አይነት ደባሪ ቆሻሻ ነገሮች አሉ። እነሱም hunt ያደርጉሃል። ጉዱ ብቻ አይደለም። ስለዚህ በህልምህ ውስጥ ሁልጊዜ ያሳድዱሃል። መንገድ ጠፍቶብህ ታያለህ። ብዙ ጊዜ እንትን የ therapy የሚሰራቸው ልጆች ህልም ማየት ሲጀምሩ beautiful ህልም አያዩ። የሚያስፈራ መሳደድ፣ መበላት፣ የሆነ መሳቀቅ ያለው፣ የሆነ መንገድ አጥቶ የሆነ ጠርዝ ላይ የሄዱ አውሬ ሲከተልህ ምናምን ነው የምታየው። Collective unconscious ኡ ከአንተ unconscious ጋር ሲላቀቅ ማለት ያንተ ይሄ ደመነፍስህ ከጋራ ደመነፍሱ መላቀቅ ሲጀምር ይፈልገዋል። የት አባ ነው ያለው? የት ነው ያለው? ና ና ና፣ እኛን ምሰል፣ ና በዚህ ስርዓት ውስጥ ኑር የሚል ማሯሯጥ ይከተላል። ስለዚህ ሶስት አካላት ይገለጣሉ አልኩ። ያንተ ደመነፍስ፣ የጋራ ደመነፍሳችሁና ሶስተኛው እግዜር ነው። እና እግዜር symbolically ነው የሚያወራ በማህበረሰብህ ቋንቋ። The collective unconscious ኡ ተመልከቱት፣ ሶስት ናቸው። The collective unconscious ኡ የእኛን unconscious ያሳድደዋል፣ ያፈላልገዋል። እግዜር ደግሞ the collective unconscious ኡን ተጠቅሞ ነው የእኛን unconscious የሚያወራው። ለምን? ከ unconscious ኡ ውጭ አይሰማም። የእኛ ደመነፍስ እንዳልኩት ነው፣ ለ logic አይገዛም። እኔ ስለ እንቅልፍ ምንም አይነት ጽሁፍ ባነብ ምንም ብል ያቺ ዘር ልትወጣ አልቻለችም። ወዴት ነው የሚሄደው የሚለው ማውጣት አልቻለም። ስለዚህ ያንን የሚያወራው በ collective unconscious ኡ በኩል በ symbol ነው። በ symbol፣ በ collective unconscious ኡ በኩል በ symbol ማውራት የሚችለው ማን ነው? እግዜር። Collective unconscious ኡ ደግሞ እኔን ያባረራል። በራሱ አባራሪ በኩል ግን እኔ እግዜር መልእክት ሊልክልኝ ይችላል በ symbol። እና ቁጥሮቹ እንዴት ነው የሚሰሩ? ቁጥሮቹ ድንገት ነው የምታገኛቸው፣ እየፈለግካቸው አይደለም የምታገኛቸው። አንተ humble መሆን አለብህ። ሙሴ ምራ ሲለው ህዝቡን አልመራም እንዳለው አልመራም። ለምን? በጣም sophisticated ነው። ይህን ህዝብ ምራ ብትለኝ አሁን ግራ ነው የሚገባኝ። በጣም ሁላ እገረማለሁ። ዛሬ ጠዋት ለረዴት ብያታለሁ። እግዜር ራሱ እንዴት ይችልበታል? ዝም ብዬ ሳየው ነው የምላችሁ። በእግዜር ኃያልነት ሳይሆን በእውቀት፣ አሁን ባሉ ልምምዶች የሆነ ዝም ብሎ አንድ 500 ሰው therapy ሳልሰራ አልቀርም።
እና አንድ 500 ሰው ጋር ያየሁትኝ pattern በጣም ውስብስብ ነው። አንድ ሰው ዝም ብሎ ቆዳውን ስላየው ከውጪ logically ምናምን የሚመራ አይደለም። ራሴ እንኳን በራሴ ላይ ስልጣኔ ትንሽ ነበር። ህልም መተኛት፣ እንቅልፍ መተኛት አስፈልግ እንዴት ነው እሱ? ኧረ እኔማ ጌታዬን አልመራም እንዴ! ይሄ ህዝብ እንዴት ነው የሚከተለው? በጣም sophistication አለው። እንኳን እሱ እኔ እንኳን የምመራው መሪ ብለህ ብትሾመኝ ወዴት እንደምመራው ምን እንደማደርግለት ምናምን አላውቅም። እንዴት ነው የምመራው ማለት አለበት። ትሁት መሆን አለበት። ያለበለዚያ እነዚህ ቁጥሮች ይመጡና ምልክ ይፈጥራሉ። የተወለድክበትን የተገለጠበትን የሆነ አይነት እጥፋት በህይወት፣ የሆነ አይነት ህልም፣ የሆነ አይነት ፍቅረኛ፣ ልጅን የወለድክበትን ምናምን እያወሳወሰ የተለየህነትን ሊሰራ ይሞክራል። ስለዚህ ያንን ቁጥሮች ከሰውነትህ ውስጥ ከጥበቃ አውጥቶ፣ ከሰውነት ሳይሆን ከጥበቃ አውጥቶ ካለፈ በኋላ ዞር ብለህ እንድታየው ማድረግ እንዲችል መወልወል አለበት። እያንዳንዷ ነገር እንትን አላት፣ ጥበቃ ካላት consequence አላት። መልክ መስራት ስለሚቻል ማለት ነው። የብርሃን መልአክ እስኪመስል ራሱን ይለውጣል እንደሚለው ጥበቃ ካለው ወጥመድ አለው። ስለዚህ ጥበቃህን አቁም። አትችልም ይህን ህዝብ መምራት፣ እንኳን ይህን ህዝብ ራስን መምራት አትችልም። የመምራት ተልእኮ ነው ብዙ ጊዜ ወደዚህ የሚወስዳቸው። ትዝታውም ይሁን በጋሻው አብይም ተመልከቷቸው። ኢትዮጵያን ወደሆነ አይነት ትንሳኤ፣ ኢትዮጵያን ወደሆነ አይነት እነሱ ወዳሰቧት utopia የምትባል concept አለች። በቶማስ ሞር በኩል መስከረም ለቺሳ የተረጎመችው መጽሐፍ ነበር እና በቶማስ ሞር በኩል የታየች አንዲት so called ገነትን የምትመስል harmony ያላት በ order ከ order የተዋቀረች የሆነች አይነት state ነበረች ተብሎ ይታመናል። Mythical, metaphorical ያቺን አይነት አገር ለማድረስ፣ ኢትዮጵያን ወደዛ አይነት ከፍታ ማድረስ ነው የሚፈልጉት። So called ከፍታ ልክ chaos የማያስፈልገው ይመስል ውስጣችን ዶስቶዬቭስኪ ይችን አይነት utopia ብትመጣ እንዴት ሰዎች በጥላቻ ሊያፈርሷት እንደሚችሉ በቆንጆ መንገድ የስርቻው መጣጥፍም ምናምን፣ የስርቻው ብቻ ሳይሆን Brother ካራማዞፍም ሁሉም ስራዎቹ የሚያሳየው dystopian literature ኦች ናቸው። ኢትዮጵያን utopia ን የመበተን፣ ሰዎች ስርዓት እንደማይፈልጉ፣ በስርዓት ሳይሆን በቀውስም የሚኖሩ weird ፍጡራን እንደሆኑ ከውስጣቸው ሆኖ ያናግራቸዋል። እና እኚህ ሶስት የጠቀስኳቸው thumbnail ኡ ላይ ያያቸዋቸው ግለሰቦች ኢትዮጵያን ወደ utopia ነት ሊቀይሯት የሚሞክሩ አካላት ናቸው። ቁጥሮች ይጠቀማሉ፣ ህልሞች ይጠቀማሉ። መጨረሻ ላይ schizophrenic ይሆናል። ያ ህልም እያነከተ ይበላቸዋል publicly ስለተናገሩ። አሁን በጋሻው ከ6 ወር በኋላ ለጠንቋዮች ለሟርተኞች ምናምን እግዚአብሔር ከዚህ ሰፊ በሆነ አዳራሽ ሰብስቦ ሊያናግራችሁ ይፈልጋል ምናምን ብሎ
ለማይደርሳቸውም የዛሬ 6 ወር ኢትዮጵያ ውስጥ ይፈልጋችኋል። ከዚህ የተሻለ ሰፊ ስፍራ ላይ እግዚአብሔር ይሰበስባቸዋል እነሱ።
በእርግጠኝነት ሲያወራ ነው። ከ6 ወር በኋላ ምንም አልተከናወነም። ዝም ብዬ እያየሁት ነበረ feed ኡ ዩቲዩብ ላይ፣ ምንም አልተከናወነም። አሁን trapped ሆነ በላይ ከይ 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 በላይ እንዳለው ማለት ነው። ነግሮታል እኮ። እኔ purposely እየዋሹ ነው እያታለሉ ነው ከሚለው ወገን አይደለሁም። እየዋሹ አይደለም፣ እየተዋሹ የጥበቃቸውን የሚመስል ነገር ይነገራቸዋል እና ያንን የእውነት የሆነ ያክል ይዘውት ይናገሩታል። እና በእርግጠኝነት ነው እግዚአብሔር አወራ ነው የሚለው። በእሱ አንቀጽ ወይም አንጻር ቆመህ ያወራህ ቀን ትበላል። እኔ እኮ አውርቻለሁ። ደግሞ ልንገራችሁ ሚስጥር። ያለፈው ቪዲዮ ላይ፣ ከዚህም በፊት ሁለቱ ቪዲዮዎች ላይ እግዚአብሔር ወንድማችን ነው በሚለው sense ለላይ ቤት ወይም በ ego ዬ አላውራው፣ ለእኔ ጥቅም ይሁን ለሆነ ነገር አላውራው፣ የሆነ ጠላቴን አስቤ አላውራው ብዬ ስቶ በራሱ ሳወራው አገኘዋለሁ አልኩኝ። ይሄ ማለት እግዜርም ይናገራል፣ ያናግርልኛል እንደ ታላቅ ወንድም ለእኔም ይሁን ለምፈልገው ነገር ከእኔ ቅጥር ውጭ የሆነ ድምፅ እሰማለሁ፣ ራሴም አድማጭ ነኝ ብዬ እንደምለው ሁሉ እኔም የነሱ አይነት ነገር ነው ያለኝ። ግን በፍሬው ይዘዋለሁ፣ በፍሬው ይዘዋለሁ። ምን ማለት ነው? እኔ intention ይሄ አይደለም። I detach myself from the equation፣ ራሴን ከውስጡ ለማግለል እሞክራለሁ እና repetition ኑን አይቼ ነው እዚህ ጋር ላመጣ ሞክረው። ምንም የተለየው አይደለሁም። እኔ በእኔም ውስጥ የሆነ አይነት voice ሰማለው ብዬ አወራለሁ። ልዩነቱ ምንድን ነው? እኔ የሃይማኖት መምህር አይደለሁም። የሆነ አይነት position የለኝም። ተቀብቻለሁ ብዬ አላወራም። እንዳውም ያለመቀባቴን ሚስጥራት ለማምጣትና ለማውራት እሞክራለሁ። ሁሉም ማወራውም ከመንፈስ ቅዱስ ነው ብዬ አላቅም። እንደዚህ ማወራው ነገር አይደለም። እኔ ቅዠቴንም አወራለሁ።
Even ቅዠቴን ከኋላ ካገኘሁት አምጥቼ አሳያለሁ። አሁንም still divinity ን ለማሳየት እየሞከርክ ነው የሚል ድምፅ እሰማለሁ። ችግር የለውም። ግን ምን መሰላችሁ፣ እግዚአብሔር በሰዎች አድሮ ይናገራል። አንተም ሁን ሌላ፣ እንኳን በሰዎች በዶሮም በአህያም አይተናል። ግን መድረክና identity አታርገው። መድረክ ሰጥተህ identity አታርገው። ለምሳሌ ያንን መድረክ ሲሰሩ፣ መድረክ የሚለው ሀሳብ እኮ ነው የሚጠራው። ትዝታው የሚሆን በጋሻው ያንን መድረክ ሲሰሩ ምን ያክል በጀት እንደሚያወጡ አያለሁ። እንዴ መድረክ አዘጋጅ 7 ዓመት ነው መድረክ ያዘጋጀሁት ጌታው፣ 7 ዓመት እንዴት እንደሚያስቸግር። ሚሊኒየምን የሚያክል መድረክ ተከራይተህ ስንት እንደሆነ እስቲ comment ላይ ጻፉልኝ እባካችሁ። የሚሊኒየም አዳራሽ የአንድ ፕሮግራም ዋጋ ስንት ነው? እንግዲህ ባንዱን እና ለባንዱ አባላት የሚከፈለውን፣ የማስታወቂያውን፣ የባነሩን ምናምን፣ የወንበሮች ተጨማሪ ኪራይ ምናምን እሱን ሳንጨምር ስንት ነው ወጪው? እና behind ማንም የለም። በጀቱ ከየት መጣ? አጠራቅመውት ነው ብሩ? ከውጭ ስለመጡ ያንን የሚያክል giant በጀት አላቸው። Source ኡ ምንድን ነው? አንድ ከበጋሻው ጋር የመጣ client ነበረኝ። Actually client ሆኖ አልቀጠለም። ያው ገና ደጅ ጥናት ላይ ነበር። ምንም አልነገረኝም። በጋሻውን መጥፎ ሰው ነው አላለኝ። እንዳውም ጥሩ ሰው ነው ያለኝ። ግን አላረፈም። በቃ ልጁ ተበጥብጦ አቅቶት ነው ወደ እኔ የመጣው therapy ብሎ። በቅን ነው፣ መጥፎ ሰው ነው አላችሁ በጋሻው። ፍጹም ይሄን ካፌ አይወጣም። ሞኝ ነው ነው የምለው። ነፍሱ እንድትሸወድ ፈቅዷል። በሩን ዘግቶ ምናምን ትንሽ depth ኡን ስለ ልቦናውን አላየም። ራሱን አልፈተገም። Already እንዳለው ነው። ሶደሬ ምናምን ሄጄ አላቅም፣ እኔ ወጣትነቴን ለጌታ የሰጠሁት መቃብር ቤት እየተኛው ምናምን አለ። ትንሽ ሶደሬ ምናምን መሄድ ነበረበት።
እኔ ሶደሬ፣ እኔ ላንጋኖ፣ ሌላውን አላውቀውም።
ዞር ዞር ብሎ አመንዝሮ ወድቆ በክቶ ምናምን ከዛ ልክ እንደጠፋው ልጅ ዓለም ስትገባው ወደ ልቡ ተመልሶ ምናምን አይደለም። ዝም ብሎ በዛው ቤት ውስጥ በጭምትነት አንደበቱን ተጠቅሞ ነው የሄደው። ስለዚህ እዛ ጋር መጥቶ የሚነግራቸው ነገር አለ። ከዛ አሁን በጀት ምናምን ከየት እንደመጣ አይታወቅም። Okay፣ እነዚህ ነገሮች መታየት አለባቸው። Okay፣ ጥበቃችን በልክ መሆን አለበት። ሀብታምም ድሃም ላለመሆን ነው መታሰብ ያለበት። በጣም የሆነች መስመሮች እናልፋለን እንደዛ ካልሆነ ብዬ ብዘጋውስ ብዙ ሄጃለሁ መሰለኝ ዛሬ። በቃ ማታ ብቻ ሳየው ነበረ አገናኝቼ አንድ diary ላይ 2007 በጋሻውን፣ እሱም 2007ን ይጠቅሳል። 2007 ላይ diary ላይ በጋሻውን አይቼ የጻፍኩት ጽሁፍ ነበርና publicly ይሄንን አነበዋለሁ። አላነበብኩትም፣ ግን በጋሻው ዞር ብሎበት አይቼ ገርሞኝ ማለት ነው። መድኃኒዓለም ምስክሬ ነው። ቆይ diary ውንም አፈላልጌ ያስቀምጠዋል። ገርሞኝ 2007 ላይ በጋሻው በጣም ግራ የሚገባ ሰው ሆነ አልኩኝ። እሱ ከ2007 እስከ 2014 ማለት ነው እንግዲህ 7 ዓመት የዘጋው፣ ከዛ በኋላ ተገለጥኩኝ ያለው እና 2007 ላይ ግራ ገብቶት ነበር እሱ። እኔ አይቼበታለሁ። እሱ አሁን ነው የሚነግረን ሚሌኒየም አዳራሽ። እኔ እሱ ከመዝጋቱ በፊት ይህ ሰውዬ ምንድን ነው የሚቀባጥረው ማለት ጀምሬ ነበር። ነፍሴ ግራ ገብቷት ማለት ነው። 2007 የዲያብሎስ ዓላማ ምናምን ብዬ ነው ላይ ጻፍኩት። ያኔ በጣም ሰጋጅ ሃይማኖተኛ ነኝ። ወልፈት ብሎ ምናምን አይቼዋለሁ ማለት ነው። እና ብዙዎቻችን እንደዚህ 2007 7 ቁጥርን እንደዚህ የሆኑ ሆኑ ቀጠሮዎች እንሰጣለን። ደሞዝ ከቁጥር ጋር በጣም ይጫወታል። እግዚአብሔር ልቡን ይጠብቅለት። ቁጥሮች በጣም ኃይለኞች ናቸው። ቁጥሮችን ይዞ የሚጫወት ሰው ጥበቃዎቹ ኃይለኛ ነው የሚሆኑት እና ሊሸወድ ይችላል። 70 ዘመን የእስራኤልን ቆጠረ፣ ደሞዝ ከሆነ ዓመተ ምሕረት ጋር አገናኘው፣ የመጨረሻው ዘመን ምናምን የሚሉትን ለማወቅ የእመቤታችን 16 ዓመት ላይ ጌታ መጸነስ በ16ኛው መቶ ክፍለ ዘመን ከተገለጠው ነገሮች ጋር አገናኛቸው። የሆኑ የሆኑ ነገሮች ይኖሯቸዋል። ከተመለኩ ከተያዙ ግን የመጨረሻ አዳላጭ ናቸው። እኔ 2012 movie በማያ ምናምን calendar እንደተሰራው ተዘጋጅቼ በሶይን አስፈጭቼ ምናምን ተዘጋጅቼ ነበር። ይህንንም ቪዲዮ ላይ አውርቼዋለሁ፣ ታዩታላችሁ። የካ ጌታ ሊመጣ ነው ምናምን ብዙ cult ኦች ከቁጥሮች ጋር ተያይዘው ፈልተዋል። በአውሮፓ በአሜሪካ ምናምን ብዙ ሰው ጥለዋል። እና የሆኑ እንደ አብርሃም እረድልኝ ልጅን የተባለውን ይዞ ልጅ ያሳረደች ሴት አለች። እንደዚህ በፊልምም አይቻለሁ። በቀደም እንደጠቀስኩላችሁ የሆኑ የሆኑ ነገሮችን ለመሆን ስንሞክር literally እንሆናቸውና እንቸገራለን። ኤልያስ ይመጣል ብላ መጥቷል ብላ የምትቃዠው ያቺ ማናት? ስሟ ማን ነበር? ጀሚላ ጀማነሽ ናት። ጀማነሽ ኤልያስ መጥቷል ብላ ኤልያስ ምናምን በቃ የሆነ አይነት መቅደስ ነኝ፣ መቅደስ ነው ቤቴ ምናምን ነጭ ለብሳ ወደ ሆነ አይነት divinity ውስጥ ከተተችው ራሷን።
ጥበቃችን ነው ይህን ሁሉ የሚያደርገን። Okay፣ ቁጥሮች እና dream ኦቻችን በጥንቃቄ እዩዋቸው። በቃ ጨረስኳ። ቻው።